እንሻገር። ሳልሳዊ ወያኔ ትግራይ ባለፈው ቅዳሜ በመቀሌ ከተማ ህዝባዊ ውይይት ለማካሄድ ያደረገው እንቅስቃሴ ወደ አዳራሹ በመጡ የጸጥታ ኃይሎች መታገዱን አመለከተ። በክልሉ ፓርቲዎች ሀሳባቸውን ለህዝብ ለማድረስ እየተቸገሩ ነው ሲልም ፓርቲው ገልጧል። የመቀሌ ከተማ ጸጥታና አስተዳደር በበኩሉ ስለ ስብሰባው ጽህፈት ቤታችን በጽሁፍ እንዲያውቀው ስላልተደረገ ነው የተከለከለው ይላል። ሙሉጌታ አጽብሃ ተከታትሎታል።
በትግራይ ክልል መቀለ ከተማ ሳልሳይ ወያነ ትግራይ ቅዳሜ ሚያዝያ 22 2014 ዓ.ም ህዝባዊ ውይይት ለማካሄድ የፓርቲው አመራርና አባላት እንዲሁም ሌሎች ተሳታፊዎች ለውይይቱ ወደ ታቀደው ሆቴል አዳራሽ በሄዱበት ጊዜ የጸጥታ ኃይሎች መጥተው ውይይቱ እንዳይካሄድ አግደዋል ሲሉ የፓርቲው የህዝብ ግንኙነት ኃላፊ አቶ ክንፈ ሐዱሽ ተናገሩ።
ሳልሳይ ወያነ ትግራይ ኣብ ከተማ መቐለ ከሳልጦ ዝሓሰቦ
ሳልሳይ ወያነ ትግራይ ለማካሄድ ያቀደው ህዝባዊ ውይይት በወቅታዊ የትግራይ ሁኔታና መፍትሄዎች የሚመለከት ነበር። ህዝባዊ ውይይቱ ረዥም ጊዜ ዝግጅት የተደረገበት፣ ፓርቲውም አባላቱና ሀብቱ መድቦ በስፋት የተንቀሳቀሰበት ነበር። ሁሉም ውይይቱ ለማካሄድ የሚያስችሉ ህጋዊ ሂደቶች ተከትለናል። ከዛ በኋላ ደግሞ ውይይቱ በሚካሄድበት ሚያዝያ 22 2014 ዓ.ም በጠዋቱ ስብሰባው በሚካሄድበት የአክሱም ሆቴል ስንሄድ ግን የጸጥታ ኃይሎች ነው የጠበቁን። ስብሰባው ማካሄድ እንደማንችል እኛ አስበነው የነበረ ስብሰባም እንደተሰረዘ ነው የነገሩን። ለምን? እኛ እኮ ህጋዊ ሂደቶች አሟልተናል፣ ለሚመለከተው አካልም አሳውቀናል፣ ከሆቴሉም ህጋዊ ስምምነት አካሂደናል። ለምንድን ነው ስብሰባው የተሰረዘው አልናቸው። እነሱም እኛ ታዘናል አሉን። ማን ነው ያዘዛችሁ ስንላቸው የበላይ አካል ነው ያዘዘን፣ እኛ በዝርዝር የምናውቀው ነገር የለም አሉን ነው ያሉት። በከተማዋ ሌሎች ስብሰባዎች በሚካሄድበት ወቅት የእኛ ስብሰባ ግን በጸጥታ ኃይሎች የታገደው በፖለቲካ ምክንያት ነው ሲሉ አቶ ክንፈ ወቅሰዋል። በአሁኑ ጊዜ በትግራይ ህዝብ ላይ የዘር ማጥፋት ተፈጽሟል ብለው የከሰሱት ኃላፊው በዚህም ክልሉ በከፍተኛ ደረጃ ኢኮኖሚው ወድቋል፣ የህዝቡ ማህበራዊ ህይወቱም ተናግቷል። ፓርቲዎች ደግሞ ሀሳባቸው ለህዝብ እንዳያደርሱ የፖለቲካ ምህዳሩ ጠበዋል በማለት ነው የተናገሩት። የውይይቱ መታገድ ደግሞ የክልሉ ፖለቲካዊ ምህዳር ማሳያ ነው ብለዋል። ከአሁን በፊት በክልሉ የሽግግር መንግስት ጥሪ ያቀረቡ ፓርቲዎች ላይ በገዢው ፓርቲ ጥላሸት በመቀባት የማጥላላት ስራ ተሰርቶ እንደ ጠላት ተፈርጀናል ሲሉ ገልጸዋል። ህዝባዊ ውይይቱ መታገድ ህጋዊ አሰራር ያልተከተለ የአፈና መንገድና ኢዲሞክራሲያዊ በመሆኑ እንታገላለን ብለዋል። ሳልሳይ ወያነ ትግራይ በጉዳዩ ላይ ምላሽ የጠየቅናቸው የመቀለ ከተማ ጸጥታና አስተዳደር ጽህፈት ቤት ምክትል አስተባባሪ አንድነት ለገሰም በበኩላቸው ስለ ስብሰባው ጽህፈት ቤታቸው በቀጥታ ይሁን በግልባጭ በጽሁፍ እንዲያውቀው አልተደረገም ብለዋል። ስብሰባው እንዳለ በወሬ ከአንዳንድ ሰዎች ስለሰማን የማናውቀውና ጥበቃ ያልተመደበለት ስብሰባ መካሄድ ስለሌለበት ነው እንዲታገድ ያደረግነው በማለት ነው የገለጹት።
ንሕና ዝበፅሐና ብፅሑፍ ወረቐት ስለ ዘይነበረ፣ ምክንያቱም ዘሎ ከይዲ ኣኼባ ትፅዋዕ እንተሎ።
እኛ በጽሁፍ ወረቀት የደረሰን ስላልነበረ፣ ማለትም ሂደቱ በግልጽ ተቀምጦ የሚካሄድበት ቦታ፣ ዕለት፣ ሰዓት እንዲሁም ለጉዳዩ የሚፈጀው ሰዓት ታውቆ ነው በጽሁፍ ሊደርሰን የሚገባ የነበረው። በዚህ መሰረትም የደረሰን ስላልነበረ ከሚመለከተው አካል በጽሁፍ የደረሰንም ስላልነበረ ነው ስብሰባው የከለከልነው ነው ያሉት። ለመቀለ ከተማ ኮማንድ ፖስት ስለ ስብሰባው አሳውቀናል ብለዋል ፓርቲው ተብለው የተጠየቁት ምክትል አስተባባሪው እንደ ጽህፈት ቤት በደብዳቤ ስብሰባው አናውቀውም ብለዋል።
ዓለም አቀፉ የሰብአዊና የልማት ተቋማት ህብረት በመላው ዓለም ለአስከፊው ረሃብ አደጋ በመጋለጥ ላይ ያሉ ሰዎች ቁጥር በሚያሳስብ መጠን እየጨመረ መምጣቱን አስታወቀ። የአውሮፓ ህብረት፣ የተባበሩት መንግስታት የምግብና የእርሻ ድርጅት፣ የዓለም ምግብ ፕሮግራም የተካተቱበት የተቋማቱ ህብረት ለህይወት እጅግ አደገኛ የሆነውን ቀውስ ለመታደግ የተግባር ጥሪ አቅርበዋል። ሊሳ ሽላይን ከጄኔቭ ተከታዩን ዘገባ ልካለች። ቆንጅት ታየ ታቀርበዋለች።
ዓለም አቀፉ ህብረት እንደሚለው በመላው ዓለም ወደ 193 ሚሊዮን የሚጠጉ ሰዎች ባለፈው ዓመት ለከፍተኛ የረሃብ አደጋ ተጋልጠዋል። ከእነዚህ ውስጥ ከግማሽ ሚሊዮን በላይ የሚሆኑት በኢትዮጵያ፣ በማዳጋስካር፣ በደቡብ ሱዳንና የመን ውስጥ ወደ ከፍተኛ ረሃብ ለደረሰ ችግር የተጋለጡ ናቸው። የሪፖርቱ አዘጋጆች በዚህ ዓመት የሚታየው የረሃብ አደጋው ቀውስ እጅግ የከፋ እንደሚሆን አስጠንቅቀዋል። ለዚህም የምግብ እጥረቱ፣ ግጭቱ፣ የአየር ንብረት ቀውስና የኮቪድ-19 ወረርሽኝ አባባሽ ምክንያት እንደሚሆኑ ገልጸዋል። የዓለም የምግብ ፕሮግራም ዋና ስራ አስፈጻሚ ዳይሬክተር ዴቪድ ቤስሊ ውርጅብኝ ሲሉ ገልጸውታል። በተለይ በረሃብ ተጎጂ የሚሆኑ ሰዎችን በመመገብ ረገድ ተመዝግቦ የነበረ ማናቸውም ስኬት በአፍጋኒስታን፣ በኢትዮጵያ፣ አሁን ደግሞ በዩክሬን ሁኔታ ምክንያት ተሰርዟል ብለዋል። መላውን ዓለም በምንመለከትበት ወቅት አሉ፣ 276 ሚሊዮን ሰዎች ወደ ረሃብ እየነጎዱ ነው። አሁን የዓለም የዳቦ ቅርጫት የነበረች ሀገር ለዳቦ ተሰላፊነት ተቀይራለች። ይህንን በእኛ ጊዜ በሕይወት ዘመናችን እናያለን ብሎ ያለ ማን ነው ሲሉ ጠይቀዋል። ሩሲያና ዩክሬን ብቻ በዓለም 30% የሚሆነውን ስንዴ፣ 20% የሚሆነውን በቆሎ፣ እስከ 80% የሚደርሰውን የምግብ ዘይት መስሪያ ተክል ወይም የሱፍ አበባ እንደሚያመርቱ ገልጸው ሲያስጠነቅቁ፣
If we don't get ahead of this thing, we will have not just famine in multiple countries around the world.
በዚህ ጉዳይ አስቀድመን ካልተዘጋጀን በተለያዩ የዓለም ሀገሮች የሚጠብቀን ከባድ ረሃብ ብቻ አይደለም። ምክንያቱም እንደምታውቁት ድርቁ ተባብሷል። ከሱም ጋር የተያያዙ በርካታ ችግሮች ይኖራሉ። በአንዳንዶቹ አገሮች አለመረጋጋትና በብዛት መፈናቀልን የሚያስከትል ነገር ይፈጥራል። ያንን ደግሞ ማንም አይፈልገውም።
ዓለም አቀፉ ህብረት የምግብና የተመጣጠነ ምግብ እጥረቱን ቀውስ በተመለከተ አንድ ላይ ሆኖ የተቀናጀ ጥረት እንዲደረግ ጥሪ አቅርበዋል። የተራቡትን ሰዎች ከሞት አፋፍ ለመመለስና ለረጅም ጊዜ ዘላቂ የሆነ የምግብና የግብርና ስርዓት ለመዘርጋት አስቸኳይ የገንዘብ ድጋፍ እንደሚያስፈልግም አሳስቧል።
በሰሜን ናይጄሪያ ቦርኖ እስላማዊ ጽንፈኞች ባደረሱት ጥቃት ቢያንስ ሰባት ሰዎች መግደላቸውን ነዋሪዎች አስታወቁ። ግድያው የተካሄደው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በጂሃድ ጥቃት በሕይወት የተረፉት ሰዎች ለመጎብኘት በግዛቲቱ በተገኙበት ወቅት መሆኑ ተነግረዋል። አንቶኒዮ እንዲህ አሉ።
The best thing we can do for peace is to reintegrate those.
ለሰላም ማድረግ የምንችለው ነገር እጅግ ተስፋ አጥተው በጨነቃቸው ጊዜ ወደ ሽብርተኛነት የተቀየሩትን፣ አሁን ግን ተመልሰው ሰላማዊ ዜጎች በመሆን ለወንድሞቻቸውና እህቶቻቸው ደህንነት አስተዋጽኦ ማበርከት የሚፈልጉትን መልሶ ማቀፍ ነው።
ናይጄሪያ ከአስርተ ዓመታት በላይ የቦኮ ሐራም አማጽያንና በአቅራቢያዋ የሚገኙትን የምዕራብ አፍሪካ የእስላማዊ መንግስት አራማጆችን ስትዋጋ ቆይታለች። የተባበሩት መንግስታት በአክራሪዎቹ ጥቃት ከ35 ሺህ ሰዎች በላይ የተገደሉ ሲሆን በሚሊየን የሚቆጠሩ ሰዎች መፈናቀላቸውን አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ሩሲያ ዛሬ ሐሙስ የዩክሬን ወታደሮች አሁን ድረስ ከሚገኙበት የብረታ ብረት ፋብሪካ ውጭ ያለውን ቦታ ሁሉ በተቆጣጠረችበት በዩክሬኗ የማሪዮፖል ከተማ ተኩስ እንዲቆም ቃል ገብታለች። የተባበሩት መንግስታትም ሰላማዊ ሰዎችን ከስፍራው ለማውጣት እየሰራ መሆኑን ተነግሯል። ሩሲያ ከአዞቭስታል ፋብሪካ ሌሎችም ሰላማዊ ሰዎች እንዲወጡ ለማስቻል ዛሬ በቀኑ ክፍለ ጊዜ ተግባራዊ የሚሆን የተኩስ አቁም ነገ አርብና ቅዳሜም ቀጥሎ እንደሚውል ገልጻለች። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ዛሬ ሐሙስ ጠዋት በሰጡት መግለጫ በማሪዮፖል የቀሩትን ሰላማዊ ሰዎች ለማስወጣት ዘለግ ያለ የተኩስ አቁም ጊዜ ያስፈልጋል ብለዋል። ዘለንስኪ አያይዘውም ሰዎችን ከምድር ቤት ወይም ከዚያ የምድር ውስጥ መጠለያ እንዲወጡ ለማድረግ ብቻ እንኳ ብዙ ጊዜ ይፈጃል። አሁን ባለው ሁኔታ ፍርስራሾችን ጠራርጎ ለማንሳት ትላልቅ መሳሪያዎችን መጠቀም አንችልም ሲሉ ተናግረዋል። በዋሽንግተን የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ሩሲያ ስለተናገረችው የተኩስ አቁም ጥርጣሬ ያላቸው መሆኑን ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት ረቡዕ ለኮቪድ-19 መጋለጣቸውና የበሽታው መጠነኛ የህመም ስሜት የተሰማቸው መሆኑን የውጭ ጉዳይ ሚኒስቴር አስታውቀዋል። ሙሉውንና የማጠናከሪያውን ክትባት የወሰዱት ብሊንከን ለበርካታ ቀናት ከፕሬዝደንት ባይደን ጋር ያልተገናኙ በመሆኑ ፕሬዝደንቱን የሚያሰጋ ነገር አለመኖሩን የውጭ ጉዳይ ሚኒስቴሩ መግለጫ አመልክተዋል። የውጭ ጉዳይ ሚኒስትሩ በመኖሪያ ቤታቸው ሆነው ስራቸውን በድረገጽ ቀጥለዋል። በአፋጣኝ ወደ መስሪያ ቤታቸው ተመልሰው ሙሉ ተግባራቸውንም ሆነ የጉዞ እቅዳቸውን ያከናውናሉ ሲል መግለጫው ጨምሮ አስታውቋል። አያይዞም ብሊንከን ትናንት ረቡዕ ጠዋት ለበሽታው መጋለጣቸው ከመታወቁ በፊት ባለፈው ማክሰኞ ተመርምረው ቫይረሱ የሌለባቸው መሆኑ መረጋገጡን አስታውሷል። ታይዋን ዛሬ ሐሙስ በሰጠችው መግለጫ እጅግ ዘመናዊ የሆኑ የጸረ ባህር ሰርጓጅ የጦር ሄሊኮፕተሮችን ከዩናይትድ ስቴትስ ለመግዛት ያቀደችው ፕላን መሳሪያዎቹ እጅግ ውድ ናቸው በሚል ምክንያት ለመሰረዝ ማሰቧን ፍንጭ ሰጥታለች። ታይዋን ቀደም ሲል 12 MH 60 R የተባሉ የጸረ ባህር ሰርጓጅ የጦር ሄሊኮፕተሮችን ለመግዛት አቅዳ እንደነበር ተገልጿል። የታይዋን መከላከያ ሚኒስትር ቺሁ ኩዎ ቼንግ በታይዋን ምክር ቤት ስለ ግዢው ተጠይቀው በሰጡት ምላሽ ዋጋው እጅግ ውድና ከአገሪቱ አቅም በላይ ነው ብለዋል። ይሁን እንጂ የታይዋን ፕሬዚዳንት ዛይ ሊንግ እጅግ የተራቀቁ፣ በከፍተኛ ደረጃ መንቀሳቀስ የሚችሉና በቀላሉ የማይደመሰሱ፣ ኢላማቸውን በትክክል መምታት የሚችሉ የጦር መሳሪያዎችን የመታጠቅ ሀሳብ በማራመድ የሚታወቁ መሆኑ ተነግሯል።
ዩናይትድ ስቴትስ ከቻይና ጥቃት የሚሰነዘርባት ቢሆን ታይዋን ከወዲሁ ራሷን በዘመናዊ መሳሪያ አደራጅታ እንድትጠብቅ የምትገፋፋ መሆኑም ተመልክተዋል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሻዳ ጃፓንም ሆኑ ሌሎች አገሮች በሩሲያ የኃይል አቅርቦት ላይ ጥገኛ እንዳይሆኑ የኒውክሌር ማመንጫዎችን እንድትጠቀም ዛሬ ሐሙስ በሰጡት መግለጫ አስታወቁ። ጃፓን እንደ አውሮፓ አቆጣጠር በ2011 በደረሰው የርዕደ መሬት ሱናሚ በፉኩሺማ ውድመት ከደረሰ ጊዜ አንስቶ የኒውክሌር ማመንጫዋን በመዝጋት የሩሲያን ጋዝ መጠቀም መጀመሯ ይታወሳል። ይሁን እንጂ የተወደደውን የኃይል ምንጭ ዋጋ ጭምር ተጠቅመው ባለፈው ሐምሌ በተደረገው ምርጫ ያሸነፉት ኪሻዳ የአገራቸው የወደፊት ተስፋ ኒውክሌር ኃይል መሆኑን ተናግረው እንደነበር ተገልጸዋል። የዓለም ጤና ድርጅት የኮቪድ-19 እንደ አውሮፓ አቆጣጠር ከጥር 1 2020 አንስቶ እስከ ታህሳስ 31 2021 ድረስ በቀጥታም ሆነ በተዘዋዋሪ በመላው ዓለም ለ14.9 ሚሊዮን ሰዎች ሞት ምክንያት መሆኑን አስታወቀ።
ብሔረሰብ አስተዳደር አካባቢዎች ተፈናቅለው የመጡ ከ3000 በላይ ተማሪዎች በድንኳንና በዛፍ ጥላ ስር ትምህርታቸውን እንዲከታተሉ እየተደረገ መሆኑን የዞኑ ትምህርት መምሪያ አስታውቋል። ይሁን እንጂ ለመማር ማስተማሩ የሚያስፈልጉ ግብዓቶች ባለመሟላታቸው ተማሪዎቹን ለማብቃት አዳጋች መሆኑን እየተነገረ ነው። ተፈናቃይ ተማሪዎችና መምህራን ትምህርት መጀመሩን በበጎነት ቢያዩትም የምግብ፣ የአልባሳትና የመማሪያ ድንኳኖች እጥረት እንዳለባቸውም ገልጠዋል። በበረሃማ አካባቢ የአየር ንብረት በአንድ ድንኳን ውስጥ ከ100 በላይ ተማሪዎች ተጨናንቀው እንዲማሩ ያስገደደውን ሁኔታ የአሜሪካ ድምፅ ያነጋገራቸው አስተያየት ሰጪዎች ገልጠውታል። መስፍን አራጌ ነው የተከታተለው።
ከአበርገሌ፣ ጻግብጂና ከፊል ሰቆጣ አካባቢ ተፈናቅለው የመጡ ሰዎች ባረፉበት ወለህ መጠለያ ጣቢያ 1448 ተማሪዎች መደበኛ ትምህርታቸውን እየተከታተሉ ይገኛሉ። በመጠለያ ጣቢያው እንደ መማሪያ ክፍል የሚያገለግሉት ከዩኒሴፍ ተገኙ የተባሉ ድንኳኖች ናቸው። ህምጠኛ ተናጋሪው አረጋይ ኃይሌ ከአበርገሌ በጦርነት ምክንያት ህይወቱን ለማዳን እድሜ የተጫጫናቸው ወላጆቹን ትቶ ወደ ሰቆጣ ከዚያም 30 ኪሎ ሜትር ርቀት በሚገኘው በወለህ መጠለያ ካምፕ የስምንተኛ ክፍል ትምህርታቸውን በመማር ላይ ካሉት ተፈናቃዮች አንዱ ነው።
ትምህርቴን አቋርጬ በመኖሬ መማር ሲገባኝ ማወቅ የምችለውን ሳላውቅ ቀርቻለሁ። ብዙ ጎደሎ ችግር አለ ነው የሚለው። ከዚህ በፊት ከነበረው ዝም ብለን ከነበር ነው በጣም የተሻለ ነው እዚህ ትምህርት መጀመራችን።
የወላጆቹን ደህንነት አለማወቁ ትምህርቱን በተረጋጋ መንፈስ ለመከታተል እንቅፋት እንደፈጠረበትም ይናገራል።
ወላጆቼ ያሉበት ላይ ምን እንደሆነ አላውቅም። እንደው በጣም ጭንቀት ላይና ስጋት ላይ ነው ያለነው። ምን ላይ እንዳሉ የምናረጋግጥበት መንገድም የለንም። እኛ መጀመሪያ ወጥተን እንደመጣን ብቻ ነው። ከዛ በኋላም ትምህርቱን ለመማር ተጀመረ ሲባልም ፍላጎት ስላለኝ ቆጣ ወደ ወለ መጥቼ እየተማርኩ ነው ያለሁት። የወላጆቼ ደህንነት ግን አላውቅም። እንደውም እያሰጋኝ ነው የሚለው።
ሲፈናቀል ለብሶት ከመጣው አልባሳት፣ ቀናት ተቆጥረው ከሚሰፈርለት ዱቄትና አልፎ አልፎ በትምህርት ቤት ከሚሰጠው ብስኩት በቀር የምግብ እጥረት እንዳለባቸው ጠቁሞ በጎ አድራጊዎች የተራድኦ እጃቸውን እንዲሰነዝሩ ጠይቋል። ከዩኒሴፍ በተገኘው ድንኳን ውስጥ ወለል ላይ ተቀምጠው ትምህርታቸውን ለመከታተል ቢሞክሩም ከአካባቢው በረሃማነት ጋር ተያይዞ በአንድ ድንኳን ውስጥ ተማሪዎች ተጨናንቀው ስለሚማሩ ለተላላፊ በሽታና ለሌሎች የጤና ችግር እንዳይጋለጡ ስጋት መኖሩን ከአካባቢዎቹ የሚወጡ መረጃዎች ያመለክታሉ። አንዳንዶቹም ጥላ ስርና ዳስ ጥለው የሚማሩ መኖራቸውን የተፈናቃይ ተማሪዎች ጉዳይ አስተባባሪው አመልክተዋል። በወለህ መጠለያ ጣቢያ ውስጥ በሱፐርቫይዘርነት የሚያገለግሉት አስመላሽ ህሉፍም የችግሩን ውስብስብነት ገልጸዋል።
በመጀመሪያ ቢያንስ ከ200ም ከ300ም ተማሪ በላይ ሁሉ ስናስይዝበት ነበረ። አሁንም ቢያንስ አንዳንድ section ኦች በተለይ ህጻናት አካባቢ ላይ ከፍተኛ ሙቀት ያለበት ስለሆነ አካባቢው ህጻናት መታፈን እንትን እንዳይደረግ አንድ ላይ በማድረግ ሌላውን ትላልቆቹ 5 እና 6 7 8ቶችን ደግሞ እንዲሁ ያለውን ቁጥር ሁሉ አንድ ላይ በማጨናነቅ ነው ያለነው። በጣም ሙቀት ሲሆን ለምሳሌ ለ O class የሚባሉ አሉ፣ ቅድመ አንደኛ ደረጃ ተብሎ የሚጠቀሰው በአሁኑ አደራጀት ማለት ነው። እነዚህን ቢያንስ ከ2 ሰዓት አካባቢ እናስገባና ከዛ ወዲያው በ3 ሰዓት ስለሚሞት ውጭ አውጥተን አንዳንዴ የተወሰነ እንትን ሰጥተን ወዲያው ነው የምንልካቸው። እነሱን ከላክን በኋላ ሌላውን ደግሞ የእነሱን class እየሸፈን የማስተማር ስራ ነው እየተጠቀምንበት ያለነው ዘዴ።
በዚህ ሁኔታ ትምህርታቸውን የሚከታተሉት ተማሪዎች በተለይ በብሔራዊ ፈተና ውጤታማነታቸው ላይ ተጽዕኖ ሊያሳድር ይችላል ከሚሉት ውስጥ አንዱ ተማሪ አረጋይ ነው።
መጽሐፍ ጆ መጽሐፍ ዝምጥረት ዝባን ስካት ተዛግሽትላን ችግር ትቦሪን ክሪቶ ደፍተር መጽሐፍ ቴክስ መምህራን ዝንኳችን እዮም እንኳን ተማሪ ዝም ባዶ መጽና ገዝሚ።
ቢያንስ መጽሐፍ ደብተርና እስክሪብቶ ባለመሟላቱ ወይም ባለመኖሩ ሌሎች ጋር አሁን ሚኒስትሪ ተፈታኝ ነኝ እንቸገራለን እነሱ ጋር ለመወዳደር ነው የሚለው።
አቶ አስመላሽ ተፈናቃይ ተማሪዎች ተደራራቢ ችግር ማስተናገዳቸውን ጠቁመው ይህም በተወዳዳሪነታቸው ላይ ተጽዕኖ ሊያስከትል እንደሚችልባቸውም ተናግረዋል።
መጀመሪያ አካባቢ በኮሮና ተማሪዎች ሳይማሩ ቀርተዋል። በአመቱ ደግሞ አምና ከመጋቢት ጀምሮ አካባቢ በተለይ የኛ አካባቢ ትምህርት ተቋርጧል። ጦርነቱ እንኳ ቀደም ብሎ ቢጀመርም እስከ መጋቢት አካባቢ ከሞላ ጎደል ትምህርት ሲሰጥበት ነበር በእነዚህ ወረዳዎች። ከመጋቢት 9 እና 10 በኋላ ግን ትምህርቱ በሙሉ ተቋርጧል። ስለዚህ already 3 አመት እነዚህ ተማሪዎች አልተማሩም ሊባል የሚችል ነው ያለው።
በዚህ ጉዳይ ላይ አስተያየት የሰጡት አቶ ብርሃኑ ብሔራዊ ፈተና የሚወስዱ ተማሪዎች ፈተና እንዲወስዱ የማዘጋጀት ስራ እየሰሩ ቢሆንም የመፈተናቸውን ውሳኔ ከሚመለከተው የፌዴራል አካል ምላሽ እየጠበቁ መሆናቸውን ጠቁመዋል።
በተለያዩ ሚዲያዎች ሲተላለፍ ነበር ሀገራዊ ቀውሱ ከፈተናና ምዘና ኤጀንሲ ጋር ተያይዞ እኛም ወደ ፈተና ይቀርባሉ ብለን ቅድመ ዝግጅት እያደረግን እንገኛለን። ምላሽ ገና አልተሰጠም። ይፈተናሉ አይፈተኑም የሚለው ገና ምላሽ አልተቀመጠለትም። ስምንተኛ ክፍል 169 ተማሪዎች አሉ። 12ኛ ክፍል 221 ተማሪዎች አሉ።
ከጦርነቱ በፊት በአበርገሌ ወረዳ አድዘላይ ትምህርት ቤት ውስጥ ሲያስተምሩ የነበሩት መምህር በላይ አረፈ ጦርነቱ ሲቀሰቀስ ከ2 ቀናት በላይ የእግር መንገድ አድርገው ሰቆጣ ከተማ መግባታቸውንና የመማር ማስተማር ሂደቱ ሲጀመር በሙያቸው ለማገልገል ወደ ዋለህ መጠለያ ጣቢያ ከመጡ ወራት ማለፋቸውን ይናገራሉ።
ተለያይተን የነበርነው ተማሪዎችን እዚህ ስናገኝ እኛ በጣም በታላቅ ደስታ ነው የተቀበልነው። ተማሪዎችን አይዟችሁ እያልን መንግስት ያመጣውንም እኛም የተቻለውን ነገር በጉልበትም ሆነ በእውቀትም የትኛውንም እያካፈልን እንገኛለን።
በብሔረሰብ ዞኑ የሚገኘው የአበርገሌን ወረዳ ጨምሮ አሁንም በህወሓት ኃይሎች ቁጥጥር ስር ያሉ አካባቢዎች መኖራቸው ይነገራል። ለአሜሪካ